ዛሬው ርዕሰ ጉዳይ የመጣሁትኝ የቤት ሰራተኛዋ ተታላ ኩላሊቷን ለግለሰቧ ወይም ደግሞ ላሰሪዋ እንደሰጠች እስቲ እሱን ርዕስ ይዘን መጥተናል። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ እንዴት አመሻችሁ? እንዴት ዋላችሁ? በአጠቃላይ ሰላም ብያለሁ ውድ ቤተሰቦቼ እንደምን አላችሁ? በያላችሁበት ቦታ ማለት ነው። እስቲ የዛሬ ርዕሰ ጉዳይ አንድ የቤት ሰራተኛ ናት። በአዲስ አበባ ውስጥ የምትኖር ናት። እንግዲህ ቀደም ሲል አሰሪዎቿ ባታለሏት በብር ምክንያት በመታለል እንግዲህ አሰሪዋ የኩላሊት በሽተኛ ታማሚ ነበረ። Dialysis ም ያደርግ ነበርና ከ dialysis ኡ ሲያልፍ ያው ኩላሊት ንቅለ ተከላ እንዲደረግለት እንትን ይላል። የቤተሰብ አካልም ይሞከራል። ሚስትም እህቶቹም ሌላው አካል ደግሞ ሊሰጥም አልፈለገም እና ሚስትየው ስትመረመር ስኳር በሽታ እንዳለባት እንዲሁም ደግሞ ሌላም ዘመዶቹ ወንድሞቹም የተለያየ በሽታ እንዳለባቸውና ኩላሊት መስጠት እንደማይችሉ ከሕክምና የተሰጣቸውን መረጃ ይዘው እንግዲህ የቤት ሰራተኛዋን ምንድነው ያሏት? ቀጥታ ኩላሊት ትሰጭናለሽ ወይ ትሰጭናለሽ ወይ ይሏታል። እችም እንግዲህ ከግብዝነት ወይ ልበለው ገንዘብ ወዳድነት ልበለው እንግዲህ አንድ አካላችሁን መሸጥ ማለት ነው። እንግዲህ እቺ ልጅ እውነት ነው የመሰላት። እንግዲህ ቤት ይሰጥሻል ነው የተባለችው፣ ገንዘብም በአካውንትሽ ይገባልሻል ነው የተባለችው። እንግዲህ እውነት ይመስላትና አሰሪዋ በተለያየ መረጃ በሚፈለግበት ቦታ ሁላ የልጅነት መታወቂያ ልጅ ናት ተብሎ እንግዲህ የልደት ካርድ ወጥቶላት ፓስፖርት ወጥቶላት ተረጋግቶ ሕክምና ወደሚደረግበት ሁሉም ነገር ምርመራው ከተጠናቀቀ በኋላ ያው ኩላሊት መስጠት እንደምትችል ከተረጋገጠ በኋላ ምንድነው ያደረጉት? ዶክመንቱ ከተዘጋጀ በኋላ ቀጥታ ወደ ህንድ ሀገር ነው ያመሩት። ህንድ ሀገር ከቆዩ በኋላ እንግዲህ ያው የኩላሊት ንቅለ ተከላውን ይካሄዳል። እንግዲህ መጀመሪያ እሷ ናት ኦፕራሲዮን መሆን የነበረባት። እሷ ኦፕራሲዮን ከሆነች በኋላ ከማደንዘዣው ከነቀች በኋላ ነው እንግዲህ ለሰውየው ኩላሊቱ የሚተካለት ይመስለኛል። ያው ብቻ ዞሮ ኩላሊት ንቅለ ተከላ ኦፕራሲዮን ይደረግና ትሰጣለች። እንግዲህ በጣም የሚያሳዝን ነገር ነው። እንግዲህ አስባችሁታል። የቤት ሰራተኛ ሆናችሁ በላብ አደር ሆናችሁ ሌላ ገቢ ሳይኖራችሁ እንደገና ደግሞ በእንደዚህ አይነት ነገር ተታላችሁ ኩላሊታችሁን ለገንዘብ ብላችሁ ጤናችሁን በገንዘብ ሽጣችሁ ጤናችሁን ማጣት ማለት እጅግ በጣም ከባድ ነው። እቺ ቤት ሰራተኛ እንግዲህ በላብ አደር ናት፣ ልጅ አላት። እንግዲህ ልጇን ሰርታ ለማኖር ገንዘብ ያስፈልጋታል። ያንን ነገር ደግሞ ለማድረግ ጤነኛ መሆን አለባት። እንግዲህ ኦፕራሲዮን የተደረገች ቦታም ህመም እንደሚሰማት ነው አሁን ላይ የምትገልጸው። ብዙውን ጊዜ በምትሄዱበት ሀገርም ሆነ ሀበሻ መቼም ሩህሩህ ነው። የተጠየቀውን እሺ ነው የሚለው። በቃ የሆነ ልባችን በጣም ርህሩህ ከመሆኑ የተነሳ ለዛም ይመስለኛል ብዙ ጊዜ የምንጎዳው። ሌላ ሀገር ዜጎች ቢሆኑ እሺ አይሉም፣ የእውነት እሺ አይሉም። እና እስቲ አረብ ሀገርም እንደው በተለያየ ወረቀት ላይ የማታነቡት ላይ አትፈርሙ። ብታነቡት እንኳን ህይወት ጉዳይን የሚያስጠይቅ ከሆነ አትፈርሙ። ምክንያቱም ስትፈርሙ አዎ ፈቅጃለሁ እስከሆነ ድረስ ሳትወዱ በግዳችሁ ትደረጋላችሁ፣ ትሰጣላችሁ ማለት ነው። ስለዛ እባካችሁን ጥንቃቄ አድርጉ። በተለይ ደግሞ specially ውጭ ያላችሁ የተለያየ በ company ውስጥ ለ4 አመት ለ5 አመት እንደከፈላችሁ ተደርጎ ሰውየው እንደከፈላችሁ ተደርጎ ራሱ ይፈረማል። ፍርሚያን በተመለከተ ጉዳይ ራሱ የማታነቡትን ነገር አረብኛ ከሆነ እንግሊዘኛና አረብኛ የማትችሉ ከሆነ ፈጽማችሁ የሚሰጣችሁ ወረቀት ላይ አትፈርሙ ነው የምለው። እቺ እህታችን እንግዲህ በዚህ የተነሳ ኩላሊቷን ለሰውየው ሰጥታለች። ህንድ ሀገር ሄዳ ከህንድ ከተመለሱ በኋላ ለ2 ወር የሚያክል ነው እሷ ጋር ያገለገለችው። ከዛ በኋላ እንግዲህ ቁስሏ ኢንፌክሽን ይፈጥርና ሕክምና ያስፈልጋታል። እንግዲህ ብዙም አልረዳቻትም። የሰውየው ዶክተር የነበረው ነው እንግዲህ እሷን ያገዛት ማለት ነው፣ በነጻ ሕክምና የሰጣት። ነገር ግን እቺ እህታችን አሁን ላይ እርዳታም ትፈልጋለች።
አታለዋትም እንደዚህ እንዳደረጉ፣ አሁን ላይ ደግሞ ዶክመንቱን ሙሉ ለሙሉ እንዳጠፉ፣ ዶክመንቱ ቢጠፋ ግን document የማያስፈልገው፣ ምስክር የማያስፈልገው አካሏ እነሱ ጋር አለ። እንግዲህ ኩላሊቷን ኦፕራሲዮን የተደረገችበት ቦታ፣ የተቀደደችበት ቦታ አለ ማለት ነው። አንድ ኩላሊት ነው፣ በአንድ ኩላሊት እንደምትኖር ነው የሚያሳየው። እና ከባድ ነው ውዶችዬ። አትታለሉ፣ ለገንዘብ ብላችሁ ጤናችሁን አትሽጡ ነው የምለው። ድሃ መቼም ላቡ ነው ጉልበቱ ሃይማኖቱ ብዬ ነው ማምነው፣ እምነቱ ብዬ ነው ማምነው። በላብ አደር እስከሆነ ድረስ ላባችሁን ጠብ አድርጋችሁ እስከምትሰሩ ድረስ አካላችሁን በገንዘብ እና በተያያዥ ጉዳይ ነገር አትሽጡ ነው የምለው። ምክንያቱም ነገ ያ የሸጣችሁት ነገር በገንዘብ የማትገዙት የማታመጡት ነገር ነው። እና ከህግም አንፃር አሁን መጠየቅ ይቻላል ወይ? የህግ አካላቶች ልትኖሩ ትችላላችሁ። እና እንዴት ነው እንደዚህ ኩላሊት መሸጥስ ኢትዮጵያ ውስጥ ይፈቀዳል ወይ? በሚቀጥል ደግሞ እቺ ሰራተኛ አሁን ልጅ ሳትሆን እንዴት ነው ልጅ መሆን ትችላለች ተብሎ ልደት ካርድ ወጥቶላት ህንድ ሀገር ድረስ ሄዳ ሕክምናውን ተሰጥቶ፣ እንግዲህ መካድ በሉት እንግዲህ ከቤቷ ከወጣች በኋላ አንድ ፍራሽ ብቻ እንደገዛችላት ነው የተናገረችው። እንግዲህ ልጅ አላት፣ ልጇን ማሳደግ አለባት እና ገንዘብ ያስፈልጋታል። ካለፈች ደግሞ ገንዘብ አታገኝም። እንደምታውቁት ደግሞ አንድ ኩላሊቷን ላሰሪዋ ባለቤት ሰጥታለች እና አሁን ላይ ያለችበት ነገር ጭንቅ ነው። እሷ ብትክድ እንኳን፣ አንቺ ብትክጂ እንኳን አካሌ እናንተ ጋር አለ ብላለች እና ትንሽ ውስጥ ነካ የሚያደርግ ነገር ነው እና እባካችሁ ነው የምለው። እና ብዙውን ጊዜ ከገጠር የምትመጡ ልጆች ከከተማም ቢሆን ትሆናላችሁ። ችግር መቼም ገጠር ከተማ አይልም፣ የማስገባው ቦታ ስለሌለ ጥንቃቄ አድርጉ ነው የምለው። ጥንቃቄ አድርጉ። ምክንያቱም በገንዘብ አንገዛውም። እኛ ኖሮ እነሱ ሀብታሞቹ መስጠት አይፈልጉም፣ ወይም ደግሞ መስጠት ፈልገው ራሱ በሽተኛ ይሆናሉ። ስለዛ እኛ ጤናችን ነው ሀብታችን። ጤናችሁን በገንዘብ በፍጹም አትሽጡ ነው የምለው። የእውነት እኔ እቺ ልጅ እንዴት እንዳሳዘነችኝ። እንግዲህ የገጠር ሰው ገራገር በመሆኗ ቤት ይገዛልሻልም በአካውንትሽም ብር ይገባልሻል ተብላ እንግዲህ ምንም እንዳላደረጉላት፣ እንግዲህ አንድ ዘመዳቸው ደግሞ አሜሪካ እንደምትኖር ራሷ የምትቋቋምበት ሱቅ ክፈቱላትም ብላ ነበረ። እሱም አልተደረገላትም። እንግዲህ እቺ ልጅ በጣም ታሳዝናለች። ሆኖም ስህተት እሷ እንግዲህ ስህተት ሰርታለች። ህግ ይፈቅዳል ወይ? የህግ አካላቶች በዚህ ጉዳይ ቢናገሩ፣ ኩላሊት መሸጥ ይቻላል ወይ የሚለውን ነገር፣ ኩላሊት እንደ ውለታ፣ የኩላሊት ውለታ ማለት ነው። በኩላሊት ውለታ ቤትም አላገኘችም፣ ገንዘብም አላገኘችም። እቺ ልጅ ከሁለቱም ባዶ ቀርታለች እና በጣም ያሳዝናል። ጥንቃቄ አድርጉ። Especially ጤናችሁን በገንዘብ የማታገኙትን ጤናችሁን አትሽጡ። በቃ ገንዘቡ ያልቅና ነገ ጤናችሁ ከእናንተ ጋር ነው የሚቀረው፣ በህመም ትሰቃያላችሁ። እና please ነው የምለው። ዛሬ ስላዳመጣችሁኝ በጣም አመሰግናለሁ እና ሰላም እደሩልኝ። ሌሊት ነው record የማደርገው ይህን ቪዲዮ። እንግዲህ bye bye ብያለሁ።